ሰላም ጤና ይስጥልን፣ በያላችሁበት እንደምንሰነበታችሁ። ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ የቅዳሴ ጠበል የሚፈቀደው ለማን ነው፣ ወደ ቤትስ መውሰድ ይቻላል ወይ የሚለውን አባቶቻችን ያስተምሩናል። የአባቶቻችንን ትምህርት ተከታትለን እንመለስ። መልካም ቆይታ።
ወደ ቤት መውሰድ አይፈቀድም። ለጽኑ ሕሙማን ስጋው ደግሞ ይሄድላቸዋል ካህናት ፈቅደው፣ ካለዛ ግን በጭራሽ ወደ ቤት አይሄድም። የቅዳሴ ጸበል አይፈስም። አናት ላይ ካልሲ ውስጥ የሚከቱ ሰዎች አሉ። እሱ የቅዳሴ ጸበል ለቆረቡ ሰዎች ብቻ ነበር የሚሰጠው። መቁረብ ማይ መቁረብ ነው የሚባለው። ማብረጃ፣ ማዋሃጃ፣ ማውረጃ ነው። ግን አሁን ላልቆረቡ ሰዎችም ስለሚያስቀድሱ መሰጠት ተጀመረ። በፍርሃት እንዲጠጡት ነው። በፍርሃት ለቅዱስ ሥጋ ለክቡር ደሙ አብቃኝ ብለው እንጂ የቅዳሴ ጠበል አይነጥብም። ሳናነጥብ ሳናፈስ እያስሞላን ሳንደጋግም ወደ ቤትም ሳንወስድ በፍርሃት ይጠጡት ነው የሚለው። እንደው በፍርሃት ይጠጡት፣ በጸጥታ በፍርሃት ይጠጡት። ስምንተኛ ያመጡትን መባ፣ አንዳንዶች ቅዳሴ ነው ምላቸው ሊያስቀድሱ ጧፍ ይዘው ይመጣሉ። ሻማ ራሳቸው ያበሩታል። ይገርመኛል። ቅዳሴ ላይ እኮ ነው፣ እንደዚህ ማታ ጉባኤ ላይ አይደለም። ቅዳሴ ላይ ራሳቸው ሻማ እያበሩ ያስቀድሱ አሉ። ጧፍ እያበሩ ነውር ነው። በቤተ መቅደስ ከሚበራው ጧፍ ከሚበራው ሻማ በቁጥር በጸሎት በስርዓት ነው የሚበራው። እሱ ወንጌል ሲነበብ ምስባክ ሲሰበክ አለው ቦታ ቦታ። ከዛ ውጪ ሌላ መብራት አይበራም። እኛ ደግሞ መባ መስዋዕት አሳራጊዎች አይደለን። ስለዚህ ይሄን ማድረግ የለብንም። በቅዳሴ ጊዜ ሌላ መስዋዕት መሰዋት የለብንም ከጸሎት በስተቀር። በሌላ ጊዜም መዝሙር ስንዘምር እሱም ከአውደ ምሕረቱ አባቶች ባርከው ሲሰጡን የምንለኩሰው ነው። አንዳንዱ ፓኬት ሻማ ያመጣል፣ እዛው አጠገቡ ድብን አድርጎ ያበራል፣ እስኪያልቅ ይጠብቃል፣ ወደ ቤቱ ይሄዳል። ምንድን ነው አሁን ይሄ ጥቅሙ? እዛው ቤት አናበሮ አምጥታ። አንዳንዱ ደግሞ ሽቶ ይዞ ይመጣል። ከዛ ትንሽ ረጨት ያደርግና ይዞት ይሄዳል መልሶ ማለት ነው። ምንድን ነው ይሄ ጥቅሙ? ያመጣነውን መስጠት ነው ለቤተ እግዚአብሔር።
ጸበልን ተመልሰን ተገናኝተናል። ክቡራን ተመልካቾቻችንና አድማጮቻችን፣ እንግዲህ መምህራኖቻችን እንዳስተማሩን የቅዳሴ ጠበል መጀመሪያ የሚፈቀደው ለማን ነበር፣ ከዛ የተሻለ መጥቶ አሁን እነማን እየተጠቀሙት ይገኛል የሚለውን በሚገባ አስተምረውናል። የቅዳሴ ጠበል ወደ ቤት መውሰድ ይቻላል ወይስ አይቻልም? መጠጣት የሚፈቀድለትስ ማን ነው የሚለውን ብዙዎች ይጠይቁታልና ብዙዎች በጠየቁት መሰረት ይህንን ቪዲዮ ይዤላችሁ ቀርቤያለሁ። ጥሩ ትምህርት እንዳገኘንበትና እንደምንጠቀምበት ተስፋ አደርጋለሁኝ።